ማንቸስተር ዩናይትድ ቤንጃሚን ሼሽኮን ከአርቢ ላይፕዚሽ ለማስፈረም ከኒውካስል ዩናይትድ ጋር እየተፋለመ ነው። ኒውካስል ዩናይትድ አስቀድሞ ጥያቄ አቅርቧል አርቢ ላይፕዚሽ። አሁን እየወጡ እንዳሉ መረጃዎች አርቢ ላይፕዚሽ ጥያቄውን ውድቅም አላደረገም አልተቀበለውምም የሚሉ ናቸው። ትናንት ምሽት የመጀመሪያውን የኒውካስል ዩናይትድ ጥያቄ ውድቅ አድርጓል የሚሉ መረጃዎች ሲወጡ እንደነበረ ይታወሳል። የዛሬው ግን በተወሰነ መልኩ ከዛ የተለየ ነው። በተለይ ስካይ ስፖርት ይህን መረጃ ይዞ ወጥቷል እና ኒውካስል ዩናይትድም እየተደራደረ ይገኛል። በተለይም ደግሞ ይህንን 80 ሚሊዮን ዩሮ፣ 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ለአርቢ ላይፕዚሽ በምን መልኩ ነው የሚከፍለው? በቀጥታ አሁን የሚከፍለው ገንዘብ ስንት ነው? በቀጣይ ዓመታትም የሚከፍላቸውስ በምን አይነት መልኩ ነው ሊከፍል የሚችለው? እነዚህን ጉዳዮች እየተነጋገሩ ነው። ግን ደግሞ ማንቸስተር ዩናይትድም ዝውውር ውስጥ አለበት። የመጀመሪያው ነገር ማንቸስተር ዩናይትድ ተጫዋቹ ወደ ኦልትራፎርድ ለመጓዝ ዝግጁ መሆኑን ማወቅ ይፈልጋል። ከዛ በኋላ ትናንት ቅዳሜ ለአርቢ ላይፕዚሽ ጥያቄ ለማቅረብ ዝግጁ መሆኑን ለክለቡ አሳውቋልና ምናልባት ቤንጃሚን ሼሽኮን ማንቸስተር ዩናይትድ የሚያስፈርም ከሆነ ከሆይሉን ምን የተሻለ ነገር ለማግኘት ነው ቤንጃሚን ሼሽኮ ላይ ትኩረት ያደረገው በዋናነት የሚለውን እንመልከት። በጎል ቤንጃሚን ሼሽኮ የተሻለ ነው። ባለፈው ዓመት 21 ጎሎችን አስቆጥሮ 6 ጎል የሆኑ ኳሶችን አመቻችቶ አቀብሏል። ሆይሉን በአጠቃላይ 10 ጎሎችን ያስቆጠረው፣ አራት ጎል የሆነ ኳስ አቀብሏል። 11 የተሻለ ቁጥር አለው ቤንጃሚን ሼሽኮ፣ ከሆይሉን የተሻለ 11 ጎሎችን አስቆጥሯል ማለት ነው። Assist ን በማድረግ የተሻለ ነው። አራት ጎሎችን ነው በሊጉ ሆይሉን ያስቆጠረው። በእንግሊዝ ፕሪሚየር ሊግ በ32 ጨዋታዎች ነው ይህንን ያደረገው። የቤንጃሚን ሼሽኮን ደግሞ ከተመለከትን 13 ጎሎችን በጀርመን ቡንደስሊጋ አስቆጥሯል። በአጠቃላይ አራት ጎሎችን ደግሞ በቻምፒየንስ ሊጉ አስቆጥሯል። ሆይሉን ስድስት ጎሎችን በዩሮፓ ሊጉ አስቆጥሯል። በአጠቃላይ 52 ጨዋታዎችን ነው ሆይሉን ያደረገው 10 ጎሎችን ሲያስቆጥር፣ ሼሽኮ ደግሞ 45 ጨዋታዎችን ያደረገው። በ155 ደቂቃዎች አንድ ጎል ያስቆጥራል ሼሽኮም። ሆይሉን ደግሞ በ332 ደቂቃዎች ነው ጎል የሚያስቆጥረውና ቁጥሮቹ በጣም ግልጽ ናቸው። ቤንጃሚን ሼሽኮ ከሆይሉን የተሻለ ዓመት አሳልፏል። ባለፈው ዓመት በአምና ቁጥሮች ሼሽኮ የተሻለ ነው። ምርጡን የውድድር ዓመት እሱ አሳልፏል። ከሆይሉን አንጻር ከተመለከትን፣ ደቂቃዎችን ከተመለከትን ሆይሉን ነው በርካታ ደቂቃዎችን የተጫወተው ከሼሽኮ ይልቅ። ጨዋታዎችንም ከተመለከትን በተመሳሳይ 45 ጨዋታዎችን ሼሽኮ ሲያደርግ 52 ጨዋታዎችን ሆይሉን አድርጓል። ያው ተቀይሮ የወጣባቸው ጨዋታዎች፣ ተቀይሮም የገባባቸው ጨዋታዎች ስላሉ ሆይሉን የተጫወቷቸውን ደቂቃዎች ከተመለከትን ብዙ የተለያዩ አይደሉም። ግን ሆይሉን በመጠኑ የተሻለ ደቂቃ ተጫውቶ ነው ይህንን ዝቅተኛ ቁጥር ያስመዘገበው ከሼሽኮ አንጻር ከተመለከትን። ደግሞ የአውሮፓ መድረክ ጨዋታዎችን ካየን ቤንጃሚን ሼሽኮ በአውሮፓ ቻምፒየንስ ሊግ ነው ከአርቢ ላይፕዚግ ጋር ተጫውቶ አራት ጎሎችን ያስቆጠረው። ሆይሉን ደግሞ ከቻምፒየንስ ሊጉ ዝቅ ባለው ደረጃ በዩሮፓ ሊጉ ተጫውቶ ነው ስድስት ጎሎችን ያስቆጠረው። ይህንንም ከግምት ውስጥ ማስገባት ይኖርብናል። ግን ደግሞ በሊግ ደረጃ የእንግሊዝ ፕሪሚየር ሊግ እና ቡንደስሊጋው መካከል ልዩነት መኖሩን መገንዘብ ያስፈልጋል። ይህንንም እየተገነዘብን ነው ቁጥሮችን የምንመለከተው። ምናልባት የቤንጃሚን ሼሽኮን አሁን በጀርመን ቡንደስሊጋ ያለውን ቁጥር የተሻለ ለመረዳት የሆይሉንን በጣሊያን ሴሪያ የነበረውን ጊዜ ማየት ጥሩ ሊሆን ይችላል። ጀርመን ቡንደስሊጋን ከእንግሊዝ ፕሪሚየር ሊግ ከማወዳደር ይልቅ የጀርመን ቡንደስሊጋን ከጣሊያን ሴሪያ ጋር ማወዳደር ምናልባት የተሻለ ስሜት ሊሰጥ ስለሚችል ማለት ነው። ሆይሉን በጣሊያን ሴሪያ በመጨረሻ ዓመት፣ ያው በኦስትሪያም ሊግ በተወሰነ መልኩ ተጫውቷል። የመጨረሻው ዓመት ላይ ወደ ማንቸስተር ዩናይትድ ከማምራቱ በፊት በ42 ጨዋታዎች በሁሉም ውድድሮች 16 ጎሎችን አስቆጥሮ ሰባት ጎል የሆኑ ኳሶችን አቀብሏል። ምናልባት ከፕሪሚየር ሊጉ አንጻር ይሄ የተሻለ ስለሆነ ለማነጻጸር ቁጥሮችን መመልከት ይኖርብናል። በዛ የውድድር ዓመት በጣሊያን ሴሪያ በ32 ጨዋታዎች 9 ጎሎችን ነበር ያስቆጠረውና ከጀርመን ቡንደስሊጋ ጋር ጀርመን ቡንደስሊጋና በጣሊያን ሴሪያ መካከል በደረጃ ልዩነት አለ። ግን ከእንግሊዝ ፕሪሚየር ሊግ አንጻር ለጀርመን ቡንደስሊጋ የጣሊያን ሴሪያ ስለሚቀርብ ነው ይህንን ቁጥር የተመለከትነው። ይህንንም ካነሳን የሼሽኮ ቁጥሮች የተሻሉ ናቸው ለማለት ነው። ሆይሉን አሁን በማንቸስተር ዩናይትድ እየተጫወተ ብዙ ድክመት እንዳለበት ይታወቃል። በዚህ ምክንያት ነው ማንቸስተር ዩናይትድ ሌሎች አጥቂዎችን ለማስፈረም ገበያውን እየተመለከተ የሚገኘው፣ ሼሽኮንም በዋናነት ትኩረት አድርጎ ሙከራ እያደረገ የሚገኘው። ሆይሉን አንደኛ የአየር ላይ ኳስ ፍልሚያ ላይ ወይም aerial duel ላይ ክፍተት አለበት፣ ማሸነፍ ላይ አይችልም። በተለይም ደግሞ የፕሪሚየር ሊጉ ረዣዥምና ጠንካራ አጥቂዎችን ለማሸነፍ ይቸግራል። ቤንጃሚን ሼሽኮ ደግሞ ይህ ጥንካሬው ነው። ረዥም ተጫዋች ነው። የአየር ላይ ኳሶችን በደንብ ከመሬት መነሳት ይችላል። ወደ ላይ ሄዶ በሜትሮች ሲለካም በጣም አሪፍ ተነስቶ ኳስ መግጨት ይችላል። ደግሞ አየር ላይም ታግሎ ጠንካራ ተጫዋቾችን የማሸነፍ አቅም አለው። ይህ ደግሞ የአየር ላይ ኳስን ማሸነፍ የመቻል አቅም ደግሞ ብዙ ጥቅሞች አሉት። አንደኛ ጎል ለማስቆጠር ይረዳል። ምክንያቱም ቤንጃሚን ሼሽኮም በዚህ ሁኔታ አምና ስምንት ጎሎችን አስቆጥሯል። ከሆይሉን ፍጹም ይሻላል። ሆይሉን በአጠቃላይ ወደ አስቆጠራቸው ጎሎች የሚጠጋ ቁጥር በጭንቅላቱ ማስቆጠር ችሏል እና ጎል ለማስቆጠር ይጠቅማል። ሁለተኛ እድል ለመፍጠር ይጠቅማል። በአየር ላይ የሚላኩ ኳሶችን በጭንቅላት ገጭቶ ለቡድን አጋር ለማቀበል የግድ አየር ላይ ኳስን ማሸነፍ ያስፈልጋል። በተለይ ደግሞ ከቆሙ ኳሶች፣ በረዥም ለሚጣሉ ኳሶች፣ ለ cross ኦችም ይጠቅማል። የአየር ላይ ኳስን የመጠቀም አቅም ሊኖር ያስፈልጋል። ብዙ የማጥቃት አማራጮችንም ይሰጣል። በተለይም ደግሞ ቀጥተኛ ማጥቃትን ይጨምራል። ማንቸስተር ዩናይትድ ትልልቆቹ ቡድኖች ጋር ሲጫወት፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑልን ከመሳሰሉ ቡድኖች ጋር ሲጫወት በኳስ ቁጥጥር ብልጫ ሊወሰድበት እንደሚችል በቀጣይ ዓመት እንገምታለን እና ቀጥተኛ ረዣዥም ኳሶች ሊላኩ ይችላሉ። ለዚህ የተመቸ ተጫዋች ነው ቤንጃሚን ሼሽኮ። ለሌሎች ተጫዋቾች ኳስን ማዘጋጀት ማብረድ ይችላል እና ይህም በጣም አሪፍ ነው። በፍጥነት ወደ ተጋጣሚ ሳጥን ለማምራት ለመልሶ ማጥቃት የሚሆን ተጫዋች ነው ቤንጃሚን ሼሽኮ። በአጠቃላይ ለቀጥታ ጨዋታ፣ ለመልሶ ማጥቃትና ለቆሙ ኳሶች አጠቃቀም የሚመች ተጫዋች ይሆናል። የአየር ላይ ኳስ ላይ የተሻለ የማሸነፍ አቅም የሚኖረው ተጫዋች የሳይኮሎጂ ወይም የስነ ልቦና ብልጫንም ይሰጣል። በተከታታይ የሚመጡ የአየር ላይ ኳሶችን ማሸነፍ ያው መተማመንን ስለሚፈጥር በተጋጣሚ ቡድን ላይ ደግሞ የሚፈጥረው የስነ ልቦና ጫና ይኖራል። ስለዚህ የአየር ላይ ኳስ ቤንጃሚን ሼሽኮ ከሆይሉን የተሻለ ነው። ሆይሉንድ ደካማ ነው ተብሎ ነው እዚህ ላይ ቁጥሮችን ሁሉ ብንመለከት የማንቸስተር ዩናይትድን ጨዋታ መመልከት ብቻ ለዚህ በቂ ነው። ቤንጃሚን ሼሽኮ ደግሞ በተቃራኒው የአየር ላይ ኳስ ፍልሚያ ላይ በጣም አሪፍ ነው። ሁለተኛ ጎል የማስቆጠር ችግር አለበት ሆይሉንድ። በነገራችን ላይ ማንቸስተር ዩናይትድ ከመጣ በኋላ ብቻ ሳይሆን አስቀድሞም በነበሩ ዓመታት ይህንን ተመልክተናል። ምናልባት potential ኡን ተመልክቶ ማንቸስተር ዩናይትድ ከፍተኛ ገንዘብ አውጥቷል። ቁጥሮች ግን የሚያሳዩን ያኔም ችግሮች እንደነበሩበት ነው። ይሄ በጣም ግልጽ ነው። በተለይ ማንቸስተር ዩናይትድ ሁለቱ ዓመታት በግልጽ ቁጥሮች ያሳያሉ። ጎል የማስቆጠር ችግር አለበት። ቤንጃሚን ሼሽኮ ላይም ድክመት ቢኖርም ግን ከሆይሉን የተሻለ ነው እና እንደ ማንቸስተር ዩናይትድ ያለ ትልቅ ቡድን እንደ ሩበን አሞሪም ያለ አሰልጣኝ ጋር ሲመጣ የተሻለ ደግሞ ቁጥሮቹን ማሳደግ የሚችልበት እድል ይኖራል። ሶስተኛው physical battle ን የማሸነፍ ችግር አለበት ሆይሉንድ። በተለይ በፕሪሚየር ሊጉ ያሉ ትልልቅ ጠንካራ ተከላካዮችን ለማሸነፍ ሲቸገር ተመልክተናል እና የዚህ ተጫዋች ደግሞ አንደኛው ብቃቱ ነው። በሁለቱም ጎል የማስቆጠርም physical battle ን የማሸነፍም ላይም የተሻለው ተጫዋች ቤንጃሚን ሼሽኮ ነው። በተለይም እንደ ፕሪሚየር ሊጉ ላለ physical ብቃትን የሚጠይቅ ወይም ደግሞ የአካል ብቃትን በሚጠይቅ ሊግ ላይ በዚህ ደካማ መሆን ለአንድ ተጫዋች በጣም አስቸጋሪ ነው በሊጉ ለመቆየት። በዚህ ደግሞ ጠንካራ የሆነ ተጫዋች ይበልጥ ውጤታማ የሚሆንበት እድል ይኖራልና ቤንጃሚን ሼሽኮ በዚህ ላይ የተሻለው ተጫዋች ነው። ኳስን መያዝ ይዞ ማቆየት ላይ ውስንነት አለበት ሆይሉንድ። Hold up play ላይ ችግሮች አሉበት። ስለዚህ ማንቸስተር ዩናይትድ ደግሞ ይህንን ይፈልጋል። በተለይም አጥቂው የቡድን አጋሮቹ ወደ ጨዋታ እንዲመጡ ለማድረግ ኳሱን የግድ ይዞ መቆየት የሚችልበት አቅም ችሎታ ያስፈልገዋል እና በዚህ ደግሞ ቤንጃሚን ሼሽኮም በተወሰነ ያክል ክፍተት ቢኖርበትም ግን ሊሻሻል የሚችል ከሆይሉን የተሻለ አቅም አለው። በ link up play ይሻላል፣ ሼሽኮ ይሻላል ከሆይሉን ይልቅ። ወደ ሳጥን የሚደረጉ ውጤታማ ሩጫዎችን በማድረግ ላይም ደካማ ነው። እንደሚታወቀው ሆይሉንድ እንዳውም ብዙ በዚህ ይተቻል። ለዛም ነው ወደ ጎሉ ቀርቦ እድሎችን የማያገኘውና እድሎችን የማይጠቀመው፣ ጎሎችንም የሚያስቆጥረው። በእነዚህ ደካማ ነው። በአንድ ወይም በሁለት የኳስ ንክኪዎች ጎል የሚያስቆጥርበትን ሙከራ የሚያደርግበትን እድል ለመፍጠርም ይቸግራል። በእርግጥ የመጀመሪያ ኳስ ንክኪውም ደካማ ነው ስለሚባል ያንን ለማድረግ ይቸግራል እና በእነዚህ ሁሉ ሼሽኮ የተሻለ ነው፣ ምርጥ ነው። ግን ደግሞ እሱም ሊሻሻሉ የሚገባቸው መሻሻል ያለባቸው ነጥቦች አሉት። አጨራረስ ላይ መሻሻል ይኖርበታል። አሪፍ ነው ከሆይሉን አንጻር ከተመለከትን ገና 22 ዓመቱ ስለሆነ ያንን ማሻሻል ይኖርበታል። የአየር ላይ ፍልሚያው ላይም በተወሰነ መልኩ በተለይም ደግሞ በጣም ጠንካራ የሚባሉ ተጫዋቾች ሲመጡ አሁን ካለው ቁጥሩን ከፍ ማድረግ ይኖርበታል። ከሚያገኛቸው ኳሶች አንጻር የሚያሸንፍበትን መጠን አሁን ካለው ማሻሻል ይኖርበታል። አደገኛ ቦታዎች ላይ በበቂ ሁኔታ አይገኝም ሼሽኮም። ይህም ትልቁ ችግሩ ነው። ብዙ ይነሳበታል። ለጎሉ ቀርቦ ብዙ ሙከራዎችን አያደርግም። የሚያገኛቸውን እድሎች ወደ ጎልነት የሚቀይርበት መጠን በጣም አሪፍ ነው አሁን ካለው አንጻር ከተመለከትን፣ ግን ደግሞ በተደጋጋሚ ወደ ተጋጣሚ የግብ ክልል፣ ወደ ሳጥን፣ ወደ ጎል መቅረብ ይኖርበታል። አደገኛ ቦታ ላይ መገኘት ይኖርበታል። ይህንን ማሻሻል ያስፈልጋል። በጣም አሪፍ ነው፣ ግን 22 ዓመቱ ነው። መሻሻል አለበት። Dribble ያደርጋል፣ የአየር ላይ battle ያሸንፋል። ጭንቅላት ኳስ ላይ፣ ሙከራ ላይ፣ ጎል ላይ በጣም አሪፍ ነው። ረዥም ነው። በቁመቱ 1 ሜትር ከ98 ይረዝማል። በዛ ላይ ፈጣንና ጠንካራ እንደዚሁም ቀልጣፋ ነው። ረዥም ተጫዋቾችን በተለይ አጥቂ አግኝቶ ፈጣንና ጠንካራ ቀልጣፋ ሲሆኑ ደግሞ ይበልጥ ተፈላጊ ያደርጋቸዋል። መልሶ ማጥቃትን በጣም ምቹ ይሆናሉ። እንደዚህ አይነት ተጫዋቾች በተለይ እንደ ኒውካስል ዩናይትድ አይነት ቡድን ውስጥ ከሆነማ በተለይ በጣም አሪፍ ነው የሚሆነው፣ ግን ለማንቸስተር ዩናይትድም ይሆናል። ጠቅላላ ቁጥሩን ስንመለከት ሆይሉንድ በአጠቃላይ በፕሪሚየር ሊጉ ወደ ማንቸስተር ዩናይትድ ካመራበት ጊዜ ጀምሮ በ62 ጨዋታዎች 14 ጎሎችን ብቻ ነው ያስቆጠረው። ይሄ በጣም ትንሽ ነው። ሼሽኮ ደግሞ በጀርመን ቡንደስሊጋ በ64 ጨዋታዎች 27 ጎሎችን አስቆጥሯል። የተሻለ ነው። በብሔራዊ ቡድን በ26 ጨዋታዎች 8 ጎሎችን ያስቆጠረው ሆይሉንድ፣ ሼሽኮ ደግሞ በ41 ጨዋታዎች 16 ጎሎችን አስቆጥሯል። ስለዚህ የተሻለ all-round forward ነው። ወደ ኋላ ተመልሶ በተሻለ ሁኔታ መጫወት ይችላል። በማንቸስተር ዩናይትድ በሮበን አሞሪም ስር በ3-4-3 ወይም በ3-4-2-1 አሰላለፍ formation ደግሞ አጥቂው ዘርፈ ብዙ ጠቀሜታ ይኖረዋል። ብዙ ግዴታዎችም አሉበትና ያንን መፈጸም የሚችል ተጫዋች ነው የሚያስፈልገው። በማጥቃቱም በመከላከሉም የአጥቂው ሚና ከፍተኛ ስለሆነ ማለት ነው። Hold ማድረግ ላይ፣ ኳስ ማቆየት ላይ አጋሮቹን ወደ ጨዋታ ለማስገባት ስለሚያስችል በጣም አሪፍ መሆን አለበት። ስለዚህ ሼሽኮ የተሻለ ነው ብለናል። በተለይም ደግሞ ፕሬስ ማድረግ ላይ የቡድኑን ይሄ ጫና መፍጠርን የሚያስጀምረው ተጫዋች አጥቂው ስለሆነ ግብ ጠባቂው ላይ ጫና ይፈጥራል፣ አማካዮች ላይ ጫና ይፈጥራል። እዚህ ላይ ሆይሉን አሪፍ ነው ልንል እንችላለን። በጣም አሪፍ ነው። ይህንን በማድረግም ማነው ቤንጃሚን ሼሽኮም ያደርጋል። Link up play ላይ የተሻለ ነው። የማንቸስተር ዩናይትድ አጥቂዎች ይህን እንዲያደርጉ ይጠበቅባቸዋል። የተቃራኒ አማካዮች ኳስ እንዳይቀበሉ የማድረግ ሚናም አለው፣ shadow marking የምንለው ማለት ነው። ይህንንም በማድረግ ሁለቱም አሪፍ ናቸው፣ በጣም አሪፍ ናቸው። ሼሽኮ ግን ሆይሉን ጋር ያለውን በተሻለ ሁኔታ ማድረግ ይችላል። ሆይሉን የሌሉትም ብቃቶች ያሉ ተጫዋች ነው። በዛ ላይ ደግሞ ሁሉንም አይነት ጎሎችን ማስቆጠር ይችላል። በ2 ዓመታት በሊጉ 25 non penalty ጎሎችን አስቆጥሯል። ከነዚህ መካከል 13ቱን በቀኝ እግሩ ነው ያስቆጠረው፣ አራቱን በግራ እግሩ አስቆጥሯል። ስምንት ጎሎችን ደግሞ በጭንቅላቱ አስቆጥሯል። በጣም አሪፍ ቁጥር ነው። በሁሉም መንገድ ጎል ማስቆጠር እንደሚችል አሳይቷል። ወደ ጎል ቀርቦም ከጎሉ ርቆም ጎል ማስቆጠር ይችላል። ሁለቱም ላይ ግን የሚያስቆጥርበትን መጠን ከፍ ማድረግ ይጠበቅበታል። ቅድም እንዳልነው ወደ ጎሉ ቀርቦ በተደጋጋሚ የመገኘት ችግር ስላለበት ያንን ክፍተት ማሻሻል ይጠበቅበታል። አንደኛው እሱ ነው። አደገኛ ቦታዎች ላይ በበቂ ሁኔታ አይገኝም። ያንን ቁጥሩን ከፍ ማድረግ ይኖርበታል። ሌላኛው ደግሞ ወጥነት ይጎለዋል። ቤንጃሚን ሼሽኮም ልክ እንደ ሆይሉን፣ ሆይሉንም በእንግሊዝ ፕሪሚየር ሊግ በተከታታይ ሳምንታት ጎል በማስቆጠር ክብረ ወሰን ካስመዘገቡ ተጫዋቾች መካከል አንደኛው ነው። ግን ደግሞ ለረዥም ሳምንታት ጎል አያስቆጥርም። ልክ እንደሱ ሁሉ ቤንጃሚን ሼሽኮም እንደዚህ አይነት ችግሮች አሉበት። የሆኑ ተከታታይ ሳምንታት ጎል የሚያስቆጥርባቸው አሉ። ከዛ በኋላ ደግሞ ጎል የማያስቆጥርባቸው በርካታ ሳምንታት ይመጣሉ። 2023/24 በሰባት ተከታታይ ሳምንታት አስቆጥሮ በቡንደስሊጋው በወጥነት በሰባት ጨዋታዎች በተከታታይ ጎል በማስቆጠር ከሩዲ ቮለር ቀጥሎ ክብረ ወሰን የያዘ ተጫዋች ሆኗል። ግን ደግሞ የሆኑ ሳምንታት ደግሞ ይጠፋል ማለት ነው። የአምና ቁጥሮችን እንመልከት። በአራት ጨዋታዎች አምስት ጎሎችን ያስቆጠረባቸው፣ በአራት ተከታታይ ጨዋታዎች አምስት ጎሎችን ያስቆጠረባቸው ሳምንታት ነበሩ። በዘጠኝ ተከታታይ ጨዋታዎች ሰባት ጎሎችን ያስቆጠረባቸውም ሳምንታት ነበሩ። ግን ደግሞ በ11 ጨዋታዎች ሶስት ጎሎችና በ10 ጨዋታዎች ተከታታይ ማለት ነው አንድ ጎል ብቻ ያስቆጠረባቸውም ሳምንታት ነበሩና ይህንን ማስተካከል ይኖርበታል። በአጠቃላይ ከተመለከትን ስራ የሚፈልግ የሚገርም potential አቅም ያለው ተጫዋች ነው። አስገራሚ ጎሎችን ያስቆጥራል። እንደሚታወቀው አስገራሚ ጎሎችን ብቻ ሳይሆን በቂ ጎሎችን የሚያስቆጥር ተጫዋች ለማድረግ ማንቸስተር ዩናይትድ እና አሰልጣኙ ይሄ